አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኩልክሙ ፍቁራነ ግዕዝ፣ እንደምን ሰነበታችሁ? እንግዲህ ዛሬ በጣም ይቅርታ ድምፄን ትንሽ ያዝ አድርጎኛልና እንደተለመደው የግዕዝ ቋንቋን ትምህርት ምዕራፍ 8ን ጨርሰን ዛሬ ወደ ምዕራፍ 9 ነው የምንሸጋገረው። ምዕራፍ 8 ላይ የተማርናቸውን ትምህርቶች በትክክል ያው ትረዳላችሁ ብዬ አስባለሁ። ዛሬ ደግሞ ምዕራፍ 9 የምንማረው ሐረግና አረፍተ ነገር ነው። ሐረግ እና አረፍተ ነገር የሚል ነው የምንማረው። ምዕራፍ 9 ትምህርት አሐዱ ብለን እንጀምራለን ማለት ነው። ትምህርት አሐዱ ሐረግ ወአረፍተ ነገራት። ሐረግ ወአረፍተ ነገራት። ስለዚህ ሐረግ ምንድን ነው? አረፍተ ነገር ምንድን ነው ብለን እንቀጥላለን ማለት ነው። ስለዚህ ሐረግ የሚለው ምናልባት phrase የምንለው ነው በእንግሊዘኛው። ስለዚህ ሐረግ የቃላት ስብስብ ሆኖ፣ ሐረግ ማለት የቃላት ስብስብ ሆኖ በአረፍተ ነገር ውስጥ ወይም በምንባብ ውስጥ ማሰሪያ አንቀጽ የሌለው የቃላት ስብስብ ብቻ ማለት ነው። ሐረግ የተንጠለጠለ ሐሳብ ማለት ነው። ሐረግ ቃሉ የተንጠለጠለ ሐሳብ የሚል ሐሳብ ነው ያለው። ስለዚህ ሐረግ የምንለው ሐረግ ማለት የቃላት ስብስብ ሆኖ ማሰሪያ አንቀጽ የሌለው፣ ማሰሪያ አንቀጽ የሌለው ማለት ነው። ስለዚህ በግዕዝ ቋንቋም ሐረግ የምንለው ራሱን የቻለ እንደ ማንኛውም ቋንቋ ሐረጋት አሉት ማለት ነው። ስለዚህ ሐረግ የምንለውን እናያለን ማለት ነው። ሐረግ የቃላት ስብስብ ነው። የቃላት ስብስቡ ግን ትርጉም ሰጥ መሆን አለበት። ትርጉም የሚሰጥ ስብስብ ነው እንጂ ዝም ብሎ ማንኛውንም ቃል መደርደር አይደለም። ትርጉም የሚሰጡ ነው። ነገር ግን ማሰሪያ አንቀጽ የሌለው ሐረግ ይባላል ማለት ነው። ሐረግን በግዕዝ ቋንቋ ሐረግ በሁለት ይከፈላል። አብይ ሐረግና ንዑስ ሐረግ ብለን እንከፍለዋለን። አብይ ሐረግና ንዑስ ሐረግ ተብሎ በሁለት ይከፈላል ሐረግ። ይህ ማለት ምናልባት በአማርኛው አብይ ሐረግ፣ ግሳዊ ሐረግና ስማዊ ሐረግ ተብሎ ሊከፈል ይችላል። በአማርኛው እንደዚህ ብለን የተማርነው ነው። ታስታውሱት ከሆነ ንዑስ ሐረግ የምንለው ስማዊ ሐረግ ነው በአማርኛው። አብይ ሐረግ የምንለው ደግሞ ግሳዊ ሐረግ ማለት ነው። ያ ማለት አብይ ሐረግ ስንል በውስጡ የግስ ዝርያ ወይም የማሰሪያ አንቀጽ የግስ ዝርያ ያለበት ሆኖ ግሱ ግን ማሰር የማይችል፣ ግሱ ግን ማሰር የማይችል ከሆነ ነው። ማሰር የማይችል ወይም ማሰሪያ አንቀጽ መሆን የማይችል ከሆነ አብይ ሐረግ እንለዋለን። አብይ ሐረግ ይባላል። ይህንን ነው አብይ ሐረግ ያልነው። ስለዚህ አብይ ሐረግ የምንለው በውስጡ ግስ አለው፣ ነገር ግን ማሰሪያ አንቀጽ ሊሆን አይችልም ያ ግስ። ስለዚህ ይሄኛውን አብይ ሐረግ እንላለን ማለት ነው። ምሳሌ ዘተወልደ እምቅድስት ድንግል ማርያም ብል ይሄኛው አሁን አረፍተ ነገር አይደለም፣ አረፍተ ነገር አይደለም። ነገር ግን ተወልደ የሚል ግስ አለ። ተወልደ የሚለው ግስ እንዳያስር ዘ የሚል ሌላ አገባብ ወድቆበት እንዳያስር ሆኗል። ስለዚህ ይሄ የቃላት ስብስብ ነው። ዘተወልደ የሚለው አንድ ቃል ነው። እምቅድስት የሚለው ሌላ ቃል ነው። ድንግል ሌላ ቃል ነው። ማርያም ሌላ ቃል ነው። ስለዚህ እነዚህ ቃላት ተሰባስበው ይሄ ግን ሐሳባችንን ሊቋጭልን አልቻለም። ስለዚህ ሐረግ እንለዋለን። ሐረግነቱ ደግሞ አብይ ያልንበት የግስ ዝርያ ኃላፊ ግስ አለበት ማለት ነው። ስለዚህ ይህን የመሰለው አብይ ሐረግ እንለዋለን ማለት ነው። ሌላ ምሳሌ ብናይ ዘየሐውር እምሀገር ሀበ ሀገር ብል ይሄኛው አሁን ከሀገር ወደ ሀገር የሚመላለስ ብሎ ሐሳባችንን ሊቋጭልን አልቻለም። ስለዚህ ይሄኛው የሐውር የሚለው ግስ አለው። ይህ ግስ ትንቢት ግስ ነው። ነገር ግን ይሄ ማሰሪያ አንቀጽ ሆኖ ስላልገባ አረፍተ ነገር ልንለው አንችልም። አብይ ሐረግ እንለዋለን ማለት ነው። ብዙ ነው። ዘመጻ ለበሊአ ህብስት ብል ወዘተ። ዘመጻ ለበሊአ ህብስት ወይም ይህንን ማዛወር እንችላለን። ለበሊአ ህብስት ዘመጻ ቢልም ተመሳሳይ ነው የሚሆነው። ስለዚህ ይሄ ዘመጻ የሚለው ግስ ስላለ ማሰሪያ አንቀጽ ያልሆነ ግስ ስላለ አብይ ሐረግ እንዲባል ያስብለዋል ማለት ነው። ይሄ ዘ ብቻ አይደለም፣ ከመ ሊልም ይችላል። ከመ ይትወለድ፣ ከመ ይትወለድ እምድንግል ቢልም አሁን ከመ ይትወለድ የሚለው ከመ የሚለው ይሄኛው እንዳያስር ስላደረገው በዘንድ ላይም ሲወድቅ ወይም ይትወለድ የሚለው ትእዛዝ እንዳይሆን ስላደረገው ይሄኛው ሐረግ አብይ ሐረግ ብለን እንገልጸዋለን ማለት ነው። አብይ ሐረግ የምንለው ይህንን አይነት ነው። በጣም ብዙ ነው። ዘመጻ በረዊጽ፣ በረዊጽ ወይም በረዊፀ እግር ልል እችላለሁ። ስለዚህ እነዚህን የመሳሰሉት ዘመጻ በረዊፀ እግር፣ ዘመጻ በረዊፀ እግር፣ ዘሆረ መንገለ ኢየሩሳሌም ብል እነዚህን የመሳሰሉት በሙሉ እነዚህ አይነት ግሶች ያሉበት አብይ ሐረግ ተብለው ይታወቃሉ ማለት ነው። አብይ ሐረግ የምንለው ይህንን የመሰለ ስታገኙ ይሄኛው ነገር ማሰሪያ አንቀጽ ወይም የአንድ ሐሳብ አረፍተ ነገሩ የተቋጨ አይደለም። ነገር ግን በውስጡ የግስ ዝርያ ስላለበት ይህ አበይት አንቀጽ የምንላቸው ስላሉበት አብይ ሐረግ እንለዋለን ማለት ነው። ሁለተኛውን ስናየው ንዑስ ሐረግ ነው። ንዑስ ሐረግ፣ ንዑስ ሐረግ፣ ንዑስ ሐረግ፣ ንዑስ ሐረግ የምንለው የዚህ ተቃራኒ ነው። ንዑስ ሐረግ፣ ንዑስ ሐረግ የሚባለው የቃላት ስብስብ ሆኖ የግስ ዝርያ የሌለበት፣ የግስ ዝርያ የሌለበት፣ ያ ማለት መስተዋድድና ስሞች እንዲሁም ስሞች ብቻ እንዲሁም ስሞች ብቻ የተደረደሩበት የቃላት ስብስብ ነው። የቃላት ስብስብ ነው። ስለዚህ ንዑስ ሐረግ የምንለው ቃላት ብቻ ያሉበት ነገር ግን እነዚህ ቃላት ትርጉም ያላቸው ቃላት መሆን አለባቸው። እንደዚህ ሲሆን ንዑስ ሐረግ እንለዋለን። ለምሳሌ ምሳሌ መንገለ ኢየሩሳሌም ብል አሁን ይሄ አገባብና ስም ብቻ ነው ያለ። ስለዚህ መንገለ ኢየሩሳሌም የግስ ዝርያ የሌለበት ሐረግ ነው። ይህ ሐረግ ንዑስ ሐረግ ተብሎ ይጠቀሳል ወይም ይታወቃል ማለት ነው። ዲበ ፍኖት ልል እችላለሁ። ዲበ ፍኖት፣ ዲበ ፍኖት፣ ዲበ ፍኖት በመንገድ ላይ፣ በመንገድ ላይ። ዲበ ሰረገላ፣ ዲበ ሰረገላ። እንግዲህ ሁለትና ከዛ በላይ ያሉ ቃላት ሊሰባሰቡ ይችላሉ። እነሱን የመሳሰሉት በሙሉ ስም ብቻና መስተዋድድ ብቻ ከሆኑ ንዑስ ሐረግ ተብለው ይታወቃሉ ማለት ነው። ስለዚህ ዲበ ፍኖት ስል፣ ዲበ ሰረገላ ስል እነዚህ ቃላት ምንድናቸው ማለት ነው? ንዑስ ሐረግ ብለን እንገልጻቸዋለን ማለት ነው። አብዛኞቹ ተናባቢ ቃላት እንደ ሐረግ እንደ ንዑስ ሐረግ እንቆጥራቸዋለን። ለምሳሌ መንግስተ ሰማያት፣ መንግስተ ሰማያት፣ መንግስተ ሰማያት፣ መንግስተ እግዚአብሔር፣ እግዚአብሔር፣ ሀበ ደብረ ሊባኖስ ብል፣ ሊባኖስ ብል እነዚህ አሁን ሶስት ቃላት ናቸው። ሀበ አለ፣ ደብር አለ፣ ሊባኖስ አለ። ከዛም በላይ ሊሆኑ ይችላሉ። ስለዚህ ነገር ግን እነዚህ እንደ ቃል ትርጉም ሰጥ ናቸው። ነገር ግን ማሰሪያ አንቀጽ መሆን አልቻሉም። የግስ ዝርያ ደግሞ የላቸውም። ስለዚህ እነዚህን ንዑስ ሐረግ በማለት እንገልጻቸዋለን ማለት ነው። በረዊፀ እግር ብልም ይህንን የመሳሰሉ በረዊፀ እግር ብል እነዚህን የመሳሰሉትም ንዑስ ሐረግ ብለን እንገልጻቸዋለን ማለት ነው። ስለዚህ መፍቀሬ ሃይማኖት አብዛኞቹ ተናባቢ ቃላት እነዚህ በንዑስ ሐረግ የተገለጹ ቃላት ናቸው። ስለዚህ ምንባብ ላይ ስታነቡ ስታገኙ ማነው ሐረጉ፣ ማነው አብይ ሐረግ፣ ማነው ንዑስ ሐረግ የሚለውን በደንብ መለየት ትችላላችሁ ማለት ነው። ስለዚህ ሐረግ የሚለው ቃል በእንግሊዝኛ phrase የምንለው ነው። ሁለት አይነት አገላለጽ አለው። ይሄ በዚህ መልኩ በግዕዙም ይገኛሉ ለማለት ያህል ነው። ስለዚህ ንዑስ ሐረጎች እነዚህን ይመስላሉ። አብይ ሐረጎች እነዚህን ይመስላሉ ማለት ነው። ቀጥለን የምናየው አረፍተ ነገር ነው። አረፍተ ነገር የምንለው የሐሳብ መቋጫ፣ ሐሳባችንን ገታ የምናደርግበት፣ ሙሉ መልእክት ማስተላለፍ የምንችልበት ነው። ስለዚህ አረፍተ ነገር እንደ ሁኔታው ሊያጥርም ሊረዝምም ይችላል። የግድ ግን አረፍተ ነገር ማለት የሐሳብ ማረፊያ ወይም ማሳረፊያ መቋጫ ተብሎ ሊገለጽ ይቻላል። የሐሳብ መቋጫ ወዘተ።
ወዘተ ማለት ነው። ስለዚህ አረፍተ ነገር የሚለው ቃል ትርጉሙ ይሄ ነው። አረፍት ማለት ማሳረፊያ ማለት ነው። ነገር ማለት ሐሳብ፣ ንግግር ማለት ነው። ሲናበብ የንግግራችን ማሳረፊያ፣ የመልእክታችን ማሳረፊያ፣ የሐሳባችን መቋጫ ለማለት ነው። ስለዚህ የሐሳብ ማረፊያ፣ መቋጫ ወዘተ ማለት ነው አረፍተ ነገር የሚለውን ቃል ስንተረጉመው። ይሄ ከሆነ አረፍተ ነገር የግድ ሁለት ነገር ያስፈልገዋል። የግድ አረፍተ ነገር የግድ ነው። የግድ ሁለት ነገር ያስፈልገዋል። ምንና ምን ብንል ባለቤትና ማሰሪያ አንቀጽ። አረፍተ ነገር ለመባል ሁለት ነገሮች ያስፈልጉታል። ምንና ምን ብንል ባለቤትና ማሰሪያ አንቀጽ ያስፈልገዋል ማለት ነው። ለምሳሌ ምሳሌ አቤል መጻ ብል ይሄ አረፍተ ነገር ነው። ይሄ አረፍተ ነገር ነው። ስለዚህ አቤል የሚለው ባለቤት ነው። መጻ የሚለው ማሰሪያ አንቀጽ ነው። ማሰሪያ አንቀጽ ነው። ስለዚህ የግድ ምን ያስፈልገዋል? Subject and verb ያስፈልገዋል አንድ አረፍተ ነገር። ከዛ በላይ ግን ሌሎቹ ሲጨመሩበት የተሟላ አረፍተ ነገር ለማድረግ ደግሞ ባለቤትና ማሰሪያ አንቀጽ ከዛ object የምንለው ወይም ተሳቢ የምንለው ነገር ያስፈልገዋል ማለት ነው። የተሟላ አረፍተ ነገር ለማድረግ የግድ ግን ሁለት ነገሮች መሰረታዊ ነገሮች ናቸው። ባለቤትና ማሰሪያ አንቀጽ ለአንድ አረፍተ ነገር መሰረታዊ ነገሮች ናቸው። ስለዚህ አቤል መጻ ስል አንድ አረፍተ ነገር መሰረትኩ ማለት ነው። ወይም ከዛው ይህን ሳሳድገው በቅጽል ላሳድገው እችላለሁ፣ በተሳቢ ላሳድገው እችላለሁ፣ እንዲሁም በመስተዋድድ ላሳድገው እችላለሁ አረፍተ ነገርን ስሰራ። ስለዚህ አረፍተ ነገር አቤል ከሰተ ምስጢረ ብል አንድ የሆነ ነገር ጨመርኩበት ማለት ነው። ስለዚህ አሁን ይሄ አቤል የሚለው ባለቤት ነው፣ ባለቤት ነው። ከሰተ የሚለው ማሰሪያ አንቀጽ ነው፣ ማሰሪያ አንቀጽ ነው። ምስጢረ የሚለው ተሳሃቢ ነው፣ ተሳሃቢ ነው ማለት ነው። ስለዚህ አረፍተ ነገር እንዲህ እያደገ የሚሄድና ነገር ግን በውስጡ ማሰር የሚችል ወይ past የሆነ ኃላፊ የሆነ ግስ ወይም future የሆነ መጻኢ ማለት ነው፣ ወይም ደግሞ ትእዛዝ የሆነ ግስ ያስፈልገዋል ማለት ነው። ማሰሪያ አንቀጽ ለመባል ያንን ሐሳብ የሚቋጭ ቃል ግስ የሆነ ነገር ያስፈልገዋል ማለት ነው። ስለዚህ አቤል ከሰተ ምስጢረ ብሎ ሊገልጽ ይችላል። ይህንን ሳሳድገው ደግሞ ወደ ተውሳከ ግስ ወይም በእኛ በግዕዙ ቦዛ አንቀጽ በሚለው ማሳደግ እችላለሁ። አቤል ተናገረ ከሲቶ ምስጢረ ብዬ አሳድገው እችላለሁ። ስለዚህ አሁን ይሄ አቤል የሚለው አልተቀየረም፣ ባለቤት ነው። ተናገረ የሚል ሌላ ግስ ማሰሪያ አንቀጽ፣ ይሄ ቦዛ አንቀጽ ይባላል። በግዕዝ አረፍተ ነገር ቦዛ አንቀጽ ብለን የተማርነው ይሄኛው ባለቤት ነው። ይሄኛው ማሰሪያ አንቀጽ ነው በዚህ አረፍተ ነገር። ይሄኛው ግን ቦዛ አንቀጽ ተብሎ ይታወቃል። ቦዛ አንቀጽ ይሄ በአማርኛ አነጋገር ተውሳከ ግስ ብለን ነው የተማርነው። ተውሳከ ግስ። ይሄ ደግሞ ተሳሃቢ ነው፣ ተሳሃቢ ነው። ስለዚህ እንዲህ እያለ አረፍተ ነገር እያደገ ይሄዳል። አረፍተ ነገር እያደገ ይሄዳል። ስለዚህ አቤል ተናገረ ከሲቶ ምስጢረ ብሎ ለማን የሚል ነገር ደግሞ ሊፈልግ ይችላል። ምስጢሩን የተናገረው ለማን እያለ እያሳደግ ነው የምንሄደው ነው። ስለዚህ አረፍተ ነገር የምንለው የግድ ባለቤትና ማሰሪያ አንቀጽ ያስፈልገዋል። ከዛ በኋላ ቅጽል ሊያስፈልገው ይችላል። ተሳቢ ሊያስፈልገው ይችላል። መስተዋድዳዊ ቃላት ሊያስፈልጉት ይችላሉ። ስለዚህ በዚህ መልኩ አረፍተ ነገርን መመስረት እንችላለን ነው። ስለዚህ structure ኡ ምን ይመስላል? የግዕዝ መዋቅር አረፍተ ነገራት ብለን ብናየው መዋቅረ አረፍተ ነገር እንዴት ነው structure የምንለው ማለት ነው። Structure መዋቅሩ እንዴት ነው? የግዕዝ አረፍተ ነገር ከሌሎቹ ቋንቋዎች ጋር ስናነጻጽረው እንዴት ነው የሚለውን እናያለን። ለምሳሌ አማርኛን እንየው። የአማርኛ መዋቅር ባለቤቱ ይቀድማል፣ ሲደመር ተሳቢው ነው። ተሳቢ ሲደመር ማሰሪያ አንቀጽ ነው። ይሄ ማለት ማሰሪያ አንቀጽ ነው። ይሄ format ኡ ነው። የአማርኛ በዚህ መልኩ ነው የሚመሰረት። የአማርኛ በዚህ መልኩ ነው ያለው። ሁልጊዜ መደበኛው የአረፍተ ነገር መዋቅር subject ኡ ይቀድማል፣ ተሳቢው ይከተላል፣ object ኡ ከዛ ማሰሪያ አንቀጹ ይከተለዋል። የአማርኛ መዋቅር ይሄንን ይመስላል። ለምሳሌ ወንድሜ ምሳውን በላ። ስለዚህ ወንድሜ ምሳውን በላ የሚለውን ስናየው ባለቤቱ ወንድሜ ነው። ምሳውን የሚል ተሳቢ ማለት በአማርኛ ሕግ ተሳቢ ማለት ን ተብሎ የሚተረጎም ነው። ሁሌ ን እንደዚህን ይህንን ብለን የምንሰራው ነው። ስለዚህ ተሳቢ የምንለው ይሄንን ነው። በዚህ መሰረት ወንድሜ ምሳውን የሚለው ወንድሜ ባለቤት ከሆነ ይሄ ተሳቢ ሆነ፣ ይሄ ማሰሪያ አንቀጽ ሆነ ማለት ነው። ይሄ የአማርኛ የአረፍተ ነገር መዋቅር ወይም structure ኡ ነው። የእንግሊዘኛውን ስናየው ደግሞ subject plus verb plus object ነው። የተለመደው format ኡ ይሄ ነው። የተለመደው format ይሄ ነው። Subject ኡ አለ፣ ከዛ verb ኡ ይመጣል፣ ከዛ object ይመጣል ማለት ነው። ይሄንን ስናየው ምሳሌ my brother eats food ቢል፣ look, eats food ቢል አሁን my brother የሚለው subject ኡ ነው። Eats የሚለው verb ኡ ነው። Food የሚለው object ነው ማለት ነው። ይሄ የተለመደ ስለሆነ ብዙ አልሄድበትም፣ ታውቁታላችሁ። ስለዚህ ለማሳየት ያህል ነው። የግዕዝን ግን የግዕዝ አረፍተ ነገር structure ኡ እንዴት ነው ብትሉኝ በጣም ነፃ የሚያደርጋችሁ እንደፈለጋችሁ ወንድና ሴት፣ አንድና ብዙ፣ ሩቅና ቅርብ፣ ኃላፊና ትንቢት የሚለውን የግስ አቀማመጥ ከጠበቃችሁ እንደፈለገ መመስረት ይቻላል ነው። ሶስቱንም ወይም አራቱንም መሄድ ይቻላል። የግዕዝ አረፍተ ነገር መዋቅር ምን ይመስላል ብለን ብናየው እንዴት ነው የምናዋቅረው፣ እንዴት ነው እንትን የምንለው ስንል እንደፈለግን እንደ መጀመሪያው ባለቤት ይቀድማል። ብዙ ጊዜ ግን በመጻሕፍት ላይ ተጠቅሶ የምናገኘው ማሰሪያ አንቀጽ ይቀድማል፣ ባለቤት ይከተላል፣ ተሳቢ ይከተላል ነው። የመጀመሪያው format ይህንን ይሆናል። ግን ሁሉንም ስለሚሆን ነው። ለምሳሌ ማሰሪያ አንቀጽ ሲደመር ባለቤት ባለቤት ሲደመር ተሳቢ ብለን እናገኘዋለን። የግዕዝ መዋቅሩ በዚህ መልኩ ልናገኘው እንችላለን ማለት ነው። ማሰሪያ አንቀጹ መጀመሪያ ልናመጣው እንችላለን። እንግዲህ እዚህ ጋር የሌለ ነገር ነው፣ እዚህ ጋርም የሌለ ነገር ነው። እንደዛ ከሆነ ሌላ ሕግ ነው ማለት ነው። ምሳሌ ፈጠረ እግዚአብሔር ሰማየ ወምድረ ይላል ማለት ነው። ይሄ አረፍተ ነገር ነው። Past tense የምንለው ኃላፊ አረፍተ ነገር ነው። ኃላፊ የሆነው በ verb ኡ አማካኝነት ነው። ስለዚህ ፈጠረ እግዚአብሔር ሰማየ ወምድረ ሲል ይሄ አረፍተ ነገር ይህንን format ይዟል ማለት ነው። ተመልከቱ። ፈጠረ የሚለው ማሰሪያ አንቀጽ ነው። እግዚአብሔር ወደ አማርኛ ስንቀይረው እግዚአብሔር ሰማይና ምድርን ፈጠረ፣ ይህንን format ይይዝልናል። እግዚአብሔር ባለቤቱ ይቀድማል፣ ሰማይና ምድርን ተሳቢውን ያስከትላል። ፈጠረ የሚለው ማሰሪያ አንቀጽ ይሆናል የአማርኛው ሲቀየር። የግዕዙ ግን መጀመሪያ ነው የመጣ። ይሄ ባለቤት ነው። ባለቤት subject ኡ የምንለው ነው። ከዛ ሰማየ ወምድረ ተሳሃቢ እንለዋለን። ስለዚህ ይሄ የግዕዙ መዋቅር አንደኛው ነው። አንደኛው ህግ ነው። ህጉ የተለያየ ስለሆነ ሌላ ምሳሌ ብጨምራችሁ ተነበዩ ነቢያት ትንቢተ ይላል። ስለዚህ ተነበዩ ማሰሪያ አንቀጽ ነው። ነቢያት ባለቤት ነው። ትንቢተ ተሳቢ ነው ማለት ነው። ሌላም ብጨምር ከፈለ ሙሴ ባህረ ኤርትራ ብል ይሄም አረፍተ ነገር ነው። ይህ አረፍተ ነገር ማሰሪያ አንቀጹ ማን ነው? ይሄ ነው ማለት ነው። ይሄ በኃላፊ አረፍተ ነገር ስናየው ነው። የአረፍተ ነገር አይነቶችን ስለምናያቸው አሁን ቀጥታ structure ኡ መዋቅሩን ነው እያየን ያለ ማለት። ይሄ አንደኛው የግዕዝ ቋንቋ ህጉ ወይም ሊመጣ የሚችለው ማሰሪያ አንቀጹ ቀድሞ ይመጣል፣ ባለቤቱ ይከተላል፣ ተሳቢው ይከተላል። ሴት ወንድ የሚለው አንድና ብዙ የሚለው ካልተፋለሰ በስተቀር ነፃ አድርጎ እንድታወሩ ያደርጋችኋል ማለት ነው። ሁለተኛው ህግ ምን ሊመጣ ይችላል? ባለቤት ሲደመር ማሰሪያ አንቀጽ ሲደመር ተሳቢ ይመጣል። ይሄ ደግሞ የማንን ይይዛል ማለት ነው? እንግዲህ ይሄ የማንን ይይዛል? እዚህ ጋር ያለውን የእንግሊዘኛውን format ይይዛል ማለት ነው። የእንግሊዘኛውን format። ስለዚህ ይህን ምሳሌ እንዳለ መገልበጥ ነው። ሁለተኛው ህግ ይሄ ነው። ለምሳሌ ምሳሌ እግዚአብሔር ፈጠረ ሰማየ ወምድረ ተብሎ ሊገለጽ ይችላል። አንድ ሰው ሲያወራ ፈጠረ እግዚአብሔር ሰማየ ወምድረ ቢልና ሌላኛው ሰው እግዚአብሔር ፈጠረ ሰማየ ወምድረ ቢል በግዕዝ ቋንቋ ተመሳሳይ መልእክት አስተላለፉ ማለት ነው። ልዩነት የለውም። ይሄ ግራመሩ ወይም ሰዋስውን አዛባህ የሚለው አካል አይኖርም። ሊያዛባ የሚችለው እግዚአብሔር ፈጠረት ቢል ሴትና ወንድ አደረገው፣ እግዚአብሔር ፈጠሩ ቢል አንድና ብዙ አደረገው። ይህንን ሕግ መጠበቅ አለበት እንጂ ይህን ያህል ችግር የለበትም ማለት ነው። ነቢያት ተነበዩ ትንቢተ ሁለተኛው ምሳሌ ስለሆነ በዛው እነዛን ነው። ሙሴ ከፈለ ሙሴ ከፈለ ባሕረ ኤርትራ ይላል። ስለዚህ ይሄ አረፍተ ነገር ነው ማለት ነው። እነዚህ አረፍተ ነገራት በዚህ መልኩም ሊቀመጡ ይችላሉ ማለት ነው። ስለዚህ መጽሐፍ ላይ ስታነቡ ማሰሪያ አንቀጹ ማን ነው፣ ተሳቢው ማን ነው፣ ባለቤቱ ማን ነው ብላችሁ እንድትለዩት ለማድረግ ነው። ሶስተኛው ህግ ምን ሊመጣ ይችላል? ተሳቢው ሊቀድም ይችላል። ተሳቢ ከዛ ማሰሪያ አንቀጹ ከዛ ባለቤቱ መጨረሻ ሊመጣ ይችላል። ይሄ ሌላው የግዕዝ ቋንቋ አንድ quality ው ነው ወይም ሁኔታው ነው። ስለዚህ በዚህ መልኩ ልታገኙት ትችላላችሁ ማለት ነው። ይሄ ደግሞ ምን እንለዋለን? ማዛወር ነው። እንዲህ ብሎ ብታገኙትም ሰማየ ወምድረ ፈጠረ እግዚአብሔር ቢል የዚህ አረፍተ ነገር ትክክለኛ አረፍተ ነገር ነው ማለት ነው። ሲተረጎም ሶስቱም አንድ አይነት ነው የሚሆነው ማለት ነው። ሰማየ ወምድረ ተሳቢው ቀደመ፣ ፈጠረ የሚለው ማሰሪያ አንቀጽ ነው። እግዚአብሔር ይሄ ተሳቢ ነው፣ ተሳቢ ነው። ተሳቢ object ያልነው ነው። ይሄ ማሰሪያ አንቀጽ ነው። ይሄ ግን ባለቤት ነው። ስለዚህ በዚህ መልኩም ሊመሰረት ይችላል። የግዕዝ አረፍተ ነገር መዋቅሩ structure ኡ በዚህ መልኩ ሊሄድ ይችላል። ይህንን ቀጥታ ሌሎችንም በዚህ መልኩ ማሰር ይቻላል ማለት ነው። ትንቢተ ተነበዩ ነቢያት ማለት ይችላል። ትንቢተ ተነበዩ ነቢያት። ሌላው ባሕረ ኤርትራ፣ ባሕረ ኤርትራ ከፈለ ሙሴ ሊል ይችላል። ስለዚህ የግዕዝ አረፍተ ነገር እነዚህን መዋቅር ይዞ ሊመሰረት ይችላል። አመሰራረታችን በዚህ መልኩ የተመሰረተ ሊሆን ይችላል። ሌሎችም ይኖሩታል። ሌሎችም ሕጎች ሊኖሩት ይችላሉ ማለት ነው። ስለዚህ ዛሬ እንዳጠቃላይ የተማርነው ምዕራፍ 9 ላይ ሐረግና አረፍተ ነገር እንዴት ነው የሚመሰረተው? ሐረግን ስንመሰርት ሐረግ የምንለው የተንጠለጠለ ሐሳብ ነው፣ የቃላት ስብስብ ነው። ስለዚህ ሐረግን በሁለት ከፈልነው፣ አብይ ሐረግና ንዑስ ሐረግ። አብይ ሐረግ የምንለው በውስጡ የግስ ዝርያ ኑሮበት ነገር ግን ያ ግስ ማሰሪያ አንቀጽ ካልሆነ ያው ግሳዊ ሐረግ ወይም አብይ ሐረግ እንለዋለን። ንዑስ ሐረግ የምንለው የቃላት ድርድር ሆኖ ወይም የቃላት ስብስብ ሆኖ ያ ግን በፎርማቱ መሰረት የተደረደረ ቃል መሆን አለበት ብለን ንዑስ ሐረግ እንለዋለን ነው። ሌላው አረፍተ ነገር ነው። አረፍተ ነገር የሚለውን በተለያየ መልኩ አይተነዋል። በዚህ መልኩ አረፍተ ነገርን መመስረት እንችላለን ማለት ነው። ስለዚህ የግዕዝ አረፍተ ነገር ከሌሎች ቋንቋዎች ነፃ የሚያደርግ፣ እንደፈለጋችሁት የሚያስወራ፣ የሚያጽፍ፣ ወንድና ሴቱን፣ አንድና ብዙውን፣ ይሄ ተሳቢውና እንትኑን ካስተካከላችሁ እንደፈለጋችሁ መመስረት የምትችሉበት፣ ማውራት የምትችሉበት መሆኑን ለማስረዳት ነው። የዛሬው ትምህርታችን እዚህ ላይ ይበቃናል። እሴብሐክሙ በእንተ ሰማዕክሙኒ። ዮም በከመ ነገርኩክሙ ኢይሰማዕ ድምፅየ ወበእንተዝ ተሣሃሉኒ እቤለክሙ፣ ተሣሃሉኒ እቤለክሙ። በከመ እቤለክሙ ኵለሄ አንብቡ መጻሕፍተ ግዕዝ። አነ ፈጸምኩ ትምህርትየ። ዳኅና ኩኑ ወሰላም ኩኑ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።